የሰው ልጅ ተስፋ በኢትዮጵያዊው እጅ። ዓለምን ያስደነቀው ከሞት አፋፍ የሚመልሰውን ሳይንስ የሚመራው ኢትዮጵያዊ መሐንዲስ። ሞት የህይወት የመጨረሻው ምዕራፍ፣ ተስፋ በጨለማ ውስጥ የሚታይ ብቸኛው የብርሃን ጭላንጭል። ነገር ግን ሳይንስ ተስፋና እውነትን፣ ጨለማን ወደ ብርሃን መቀየር ቢችልስ? አንድ ቴክኖሎጂ ከሞት አፋፍ ይመልሳል ቢባልስ? ይህ የሳይንስ ልቦለድ ፊልም አይደለም። ይህ በዘመናችን እየተከሰተ ያለው ታላቁ የሕክምና አብዮት ነው። የሰው ልጅ የራሱን የህይወት ኮድ፣ የራሱን ዘረመል እንደገና መጻፍ የጀመረበት አስደናቂ ዘመን። እናም የዚህ ታላቅ አብዮት ማዕከል ላይ አንዲት ሕፃንና ለሰው ልጅ ተስፋን በሚያበስር ጥናት ላይ የተጠመደ አንድ ኢትዮጵያዊ ተመራማሪ ይገኛል። በመሆኑም ታዲያ በዛሬው መሰናዳችን ስለዚህ በዓለም የሕክምና ታሪክ ውስጥ ስሙን በወርቅ ቀለም እያስመዘገበ ያለው ኢትዮጵያዊው የሞት ቀንን የሻረው ሳይንቲስት አዲስ የሕክምና ግኝትን የምናደርሳችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮም like ማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። ከሞት አፋፍ የሚመልስ ነው በሚባልለት የዘረመል ምህንድስና ላይ የሚሰራው ኢትዮጵያዊ። ይህ ዓለምን ሁሉ እያስደመመ የሚገኘው ኢትዮጵያዊ ዶክተር ጆቴ ታፈሰ ቡልቻ ይባላል። ዶክተር ጆቴ ከልጅነቱ ጀምሮ ሳይንስ ይወዳል። በተለይም በሞለኪውል ደረጃ ያለው የህይወት ክፍል ትኩረቱን እንደሚስበውም ይናገራል። ወደ ዘረመል ምህንድስና የገባውም ለዚሁ ነው። በእርግጥ ዘርፉን የተቀላቀለው በአጋጣሚ ጭምር እንደሆነም ይጠቅሳል። ሁለተኛ ዲግሪውን በባዮቴክኖሎጂ ሰርቶ PhD ውን molecular biology አጥንተዋል። ለ4 ዓመት ገደማ እድሜ ማራዘም ላይ ጥናት ሰርቶ ከ6 ዓመታት በፊት ወደ ዘረመል ምህንድስና መጥቷል። ሙያውን የሚገልጸው መድኃኒት አልባ ህመሞችን መፈወስ የሚቻልበት ሲል ነው። በእያንዳንዱ ጥናት ውስጥ ሰዎችን ከሞት አፋፍ የመመለስ ስሜት ይሰማዋል። እድለኛ ነኝ፣ ደስተኛ ነኝ፣ ትርጉም ያለው ሳይንስ ነው የምሰራው፣ ለሰው ልጆች አስተዋጽኦ እያበረከትኩ ነው ብዬም አስባለሁ ይላል። ውስብስብ ለሆነው የጤና ችግር መፍትሄ ከመስጠት በላይ ምን ደስ የሚያሰኝ ሊኖር ይችላልም ይላል። ከዚህም ቀደም በማሳቹሴትስ ኢንስቲትዩት ኦፍ ቴክኖሎጂ ነበር የምሰራው። አሁን በሳን ፍራንሲስኮ የዘረመል ምህንድስና ላይ የሚሰራ biotech ድርጅት ውስጥ ነው የምሰራውም ይላል። የዘረመል ምህንድስና ሳይንስ በጣም ውድ ከመሆኑ አንጻር በኢትዮጵያና በሌሎች የአፍሪካ ሀገራት መድኃኒቶቹን ተደራሽ ማድረግ ቀላል እንዳልሆነም ይናገራል። ዶክተር ጆቴ ተደራሽነቱን ማስፋት ላይ መስራት ዋነኛው ህልሙ ነው። የዘረመል ምህንድስና ውድ ከሆነባቸው ምክንያቶች አንዱ ሳይንሱ ውስብስብ መሆኑ ነው። ስለዚህ መድኃኒቶቹን በፍጥነትና በብዛት ማምረት የሚቻልበት መንገድ ላይ ማተኮር ይሻላል። በተለይ ደግሞ በአፍሪካውያን ላይ የሚታዩ የዘረመል ችግሮችን በማጥናት ቅድሚያ መስጠትን አቅዷል። በዘረመል ሕክምና ቁልፍ የሆኑ የተለያዩ የዘረመል አይነቶች ክምችት መኖሩ ነው። ከአፍሪካውያን ይልቅ በብዛት የናሙና ክምችት ውስጥ የሚገኘው የነጮች ዘረመል እንደሆነም ዶክተር ጆቴ ይናገራል። ኦፓል ሳንዲ ስትወለድ ጆሮዋ መስማት አይችልም። ጆሮዋ መስማት እንዳይችል ያደረገው ዘረመል በጤናማ ዘረመል ተተክቶ አንድ ዓመት ሳይሞላት ተሰጥቷታል። ይህ ሕክምና የተደረገላት የመጀመሪያዋ ሰው ናት። ኦፓል በዘረመል የወረሰችውና መስማት እንዳትችል ያደረጋት የተዛባ ዘረመል በቀዶ ሕክምና አማካኝነት በተስተካከለ ዘረመል ተተክቶላታል። ጤናማው ዘረመል የድምፅ ሞገድን ወደ ኦፓል ጆሮ ይወስደዋል። ከሕክምናው ከሳምንታት በኋላ ኦፓል መስማት ጀምራለች። የዘረመል ምህንድስና አዲስ ሳይንስ ነው። ሰዎች በተዛባ ዘረመል ምክንያት የሚገጥማቸውን ህመም ለመፈወስ ጤናማ ዘረመልን ወደ ህዋሶቻቸው ማስገባት የዘረመል ምህንድስና ይባላል። የዘረመል ምህንድስና ምንድን ነው? ችግር የገጠመውን ዘረመል አስወግዶ በሌላ ዘረመል መተካት፣ ጤናማ ያልሆነውን የዘረመል ክፍል ቆርጦ ማስወጣት፣ ወደ ሰውነት ጤናማ ዘረመል ማከልና የዘረመል ምህንድስና አድርጎ ወደ ሰውነት ማስገባት ዋነኛው የዘረመል ምህንድስና አይነቶች ናቸው። ሁላችንም በተፈጥሮ ልዩ ዘረመል አለን። በአጠቃላይ 3.4 ቢሊዮን ኮዶች ይይዛል። የዘረመል መዋቅር ለውጥ በዘር የሚተላለፍ ህመም ያስከትላል። ከዘረመል ምህንድስና ጋር በተያያዘ ዶክተር ጆቴ ከሚሰራባቸው ህመሞች አንዱ እድሜያቸው በገፋ ሰዎች ላይ አይነ ስውርነት የሚያመጣው ህመም AMD ነው።
ህመሙ ካልታከመ አይነ ስውርነትን ያስከትላል። ሕክምናው በአሜሪካ የመድኃኒት ተቆጣጣሪ ባለስልጣናት ፍቃድ ሰጥተው ለገበያ ቀርበዋል። ሆኖም ግን አንድ የመድኃኒቱ ፍሬ 3.5 ሚሊዮን ዶላር ያስከፍላል። አምና የወጣው አንድ ዝርዝር በአሜሪካ እጅግ ውድ የሆኑ 10 መድኃኒቶችን የሚያስቀምጥ ሲሆን 3.5 ሚሊዮን ዶላር በማውጣት በሁለተኛ ደረጃ ላይ የተቀመጠው የሂሞፊሊያ ቢ የዘረመል ምህንድስና ሕክምናዎች ነው። በዘረመል ምህንድስና እንደ ፈተና ዶክተር ጆቴ ከሚያስቀምጣቸው መካከል የሕክምና ውድነት አንዱ ነው። እንደ አሜሪካ ባሉ ምዕራባውያን ሀገራት የዘረመል ምህንድስና ጥናትና ምርምር በመንግስት ቢደገፍም በዋናነት ግን ዘርፉን የሚዘውሩት የግል የባዮቴክ ተቋማት ናቸው። ዘርፉ በጣም ከፍተኛ ኢንቨስትመንት የሚጠይቅም ነው። ከ2 ዓመት በፊት የተሰራ አንድ ጥናት እንደሚጠቁመው በአሜሪካ የዘረመል ምህንድስና በዓመት በአማካኝ 20.4 ቢሊዮን ዶላር ያስወጣል። ቴክኖሎጂው ለወደፊት እያደገ ሲመጣ ለስኳር፣ ለኤችአይቪ እና ለተለያዩ የካንሰር አይነቶች እንዲሁም ደግሞ በዘር ለሚተላለፍ ህመሞች መፍትሄ የሚሰጥ ይሆናል። የዘረመል ምህንድስና ላይ የሚነሱ ጥያቄዎች፣ ዶክተሩ እንደሚለው የዘረመል ምህንድስና አዲስ የሳይንስ ዘርፍ እንደመሆኑ ጠንካራ ቁጥጥር ይደረግበታል። ይህም ነገሮች በፍጥነት እንዳይሄዱ ቢያደርግም ጥሩም ጎን አለው ይላል። ቁጥጥሩ አዲስ ቴክኖሎጂ የሚኖረውን ያልታሰበ ጉዳት ለማጣራት ይረዳል። በእርግጥ ሳይንቲስቶች መድኃኒቶች በፍጥነት ፍቃድ እንዲሰጣቸው መፈለጋቸው አልቀረም። የዘረመል ምህንድስና ወደ ልጅና የልጅ ልጅ እንዲተላለፍ ማድረግ በቀጣይ የሚመጡ ልጆች ምን ይመስሉ ይሆን የሚለውን ወደ መወሰን የሚያመራ ስለሆነ ነው ክልከላው የተደረገውም ይላል። ቀስ በቀስ ዲዛይን የተደረጉ ልጆች ልንሰራ ነው ማለት ነው። የጸጉር ቀለም ወይንም የአይን ቀለም edit ላድርግ የሚል ሊመጣ ነው ሲል ባለሙያው ያብራራል። ዘረመልን ማሻሻል የት ይደርሳል? የሰዎች ዘረመል ላይ ማሻሻያ ወይንም ማረሚያ ከመደረጉ ጋር በተያያዘ ለብዙዎች ጥያቄ የሚሆነው ሳይንሱ ለህመም ፈውስ ከመስጠቱን ባለፈ ሰዎችን ወደ ላቀ ደረጃ ወይንም የተፈጥሮ ገደቦችን ወደ ማሻገር ሊወስድ ይችላል ወይ የሚለው ጥያቄ ነው። የላቁ ሰዎች ወይንም super humans ሊፈጠሩ ይችላሉ? ሀብታሞች እጅ ሳይንሱ ገብቶ የፈለጉትን edit ለማድረግ ሊጠቀሙበት ይችላሉ የሚለው ጥያቄም በብዙዎች ይነሳል። ዶክተር ጆቴ ሳይንሱ አዲስ ከመሆኑ ጋር በተያያዘ የሚነሱ ጥያቄዎች መኖራቸውን ገልጾ አዲስና እምቅ አቅም ያለው ቴክኖሎጂ ነው፣ ብዙ ህመሞችን ማዳን የሚችል ነው ሲልም ሳይንሳዊ እውነታውን ይገልጻል። ሳይንሱ እድልም ፈተናም ይዞ ነው የሚመጣው ሲልም ያክላል። በቀዶ ሕክምና ኩላሊት ወይንም ሌላ የሰውነት ክፍል ማግኘት ያለባቸው ህሙማን ሰዎች ሞተው የሰውነት ክፍላቸውን ሲወስዱ ለመጠበቅ ይገደዳሉ። የሌሎች ሰዎችን የሰውነት ክፍል ለመውሰድ ከመጠበቅ ይልቅ ከህሙማን stem ህዋስ ጋራ ተመሳሳይ የሆነ stem ህዋስ በመስራት stem cell cloning ን ማከም ሳይንስ እንደ አማራጭ ማቅረብ ይችላል። Stem cell cloning ቢፈጠር የሰውነት አካላትን ለመስራት እንጠቀምበታለን። የዘረመል ምህንድስና የሰዎችን ህይወት ለማዳን ያለውን አቅም ለመጠቀምና ሳይንሱ ያለ ቁጥጥር ቢተገበር ሊፈጠር የሚችለውን ጉዳት ለመቀነስ ህግጋት መውጣታቸውን ያስረዳል። ሁለቱንም አጣጥመን ነው መሄድ ያለብን። ተቆጣጣሪ ህግጋት ያሉትም ጥቅሙን ለማብዛትና ጉዳቱን ለመቀነስ ነው። አብዛኛው ጊዜ የዘረመል ምህንድስና ሌሎች የሙከራ ደረጃዎችን አልፎ ሰዎች ላይ የሚደረግ ሙከራ ላይ ሲደርስ ፍቃደኛ ሰዎችን ማግኘት ፈታኝ ነው። ስኳር ያለባቸው ሰዎች ኢንሱሊን ከመውጋት ውጪ አማራጭ የላቸውም። የዘረመል ምህንድስና ግን ዘላቂ መፍትሄ ሊሰጥ ይችላል። ከዚህም ቀደም አንድ አይነ ስውር ሴት በዘረመል ምህንድስና ሕክምና አማካኝነት እይታዋ ተመልሶ መንጃ ፍቃድ አውጥታለች ሲልም ዶክተሩ ይናገራል። ሆኖም ግን እነዚህ መድኃኒቶች የሚሸጡት በሚሊዮን ዶላሮች መሆኑ ብዙዎች ጋር ተደራሽ አይሆንም። በተለይም ደግሞ መድኃኒቶቹ እጅግ ውድ ከመሆናቸው አንጻር አፍሪካውያን ጋራ መድረስ አይችልም። አሁን ላይ መድኃኒቶቹ አፍሪካውያን ጋራ ተደራሽ እንዲሆን ዶክተር ጆቴ ከመቼውም በላይ ጠንክሮ መስራት ላይ ይገኛል። የመድኃኒት ሙከራዎች ሲደረጉ በብዛት በአፍሪካውያን ዘረመል ላይ አይከናወንም። ስለዚህም የዘረመል ውክልና እንዲሁም ደግሞ ሙከራ መኖር አለበት ይላል ባለሙያው። የአፍሪካውያን ዘረመል በበቂ ሁኔታ ከማጥናት ጎን ለጎን የዘረመል ምህንድስና ከተካሄደ በኋላ የመድኃኒት ሙከራዎችን በአፍሪካ መካሄድ አለባቸውም ይላል። ሙከራ ሲደረግ በኢትዮጵያ አሊያም ደግሞ በሌላ የአፍሪካ ሀገሮች እንዲከናወን መጋበዝ አለበትም ይላል። አጥኚዎች በሚፈለገው ልኬት መጠን ሆስፒታሎችን ዝግጁ ማድረግና ሙከራ የሚደረግባቸው ታካሚዎች ላይ ክትትል ማድረግ ያስፈልጋልም ይላል።
ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬው ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደ ተደሰታችሁበትና ስለዚህ ዓለምን ያስደነቀው ከሞት አፋፍ የሚመልሰውን ሳይንስ የሚመራው ኢትዮጵያዊ መሐንዲስ በቂ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮ like፣ ቻናሉን subscribe በማድረግ የደውል ምልክቱን መጫኖን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይሁን።